የዚህ ፕሮግራም ርዕስ መሪ ቃል ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ ያማረ ነው የሚል ነው። እና ህብረት ያማረ ነው፣ ህብረት መልካም ነው፣ ህብረት አስፈላጊ ነው የሚል ነው የፕሮግራሙ ዋና ሀሳብ። እኔ ይህንኑ ሀሳብ መሰረት አድርጌ ህብረት ምንድን ነው? ምን ማለት ነው? ህብረትን ምን ጤናማ ያደርገዋል? ህብረትን ምን ችግር ያለበት ያደርገዋል? እግዚአብሔር ህብረት ሲል ህብረትን በምን እይታ ነው ተረድተን ውስጡ የምንገባው የሚለውን ለማሳየት ጌታ እንዲረዳኝ እጥራለሁ። አታውቁም ማለት አይደለም፣ የምታውቁት ላይ እጨምራለሁ። ምክንያቱም ህብረት ማለት ራሱ እናንተ ባላችሁ እውቀት ላይ እኔ ጋር ያለው እውቀት ሲጨመር ማለት ነው። ህብረት contribution ነው። ይሄንን የእግዚአብሔር ቃል እንዴት ያስቀምጠዋል የሚለውን ለማሳየት የተቻለኝን ጥረት አደርጋለሁ። ለመሆኑ ህብረት ምንድን ነው? ሰው ሁሉ ራሱ መጠየቅ አለበት። ህብረት ምንድን ነው? ስለ ህብረት መጽሐፍ ቅዱስ ምን ይላል? ምን አይነት ህብረት ነው እንዲኖረን የሚያስፈልገው? ህብረት የሚለው ቃል እንግዲህ ቶሎ ቶሎ እሄዳለሁ፣ ሰፊ ሀሳብ ነው። ቶሎ ቶሎ ለመሄድ እሞክራለሁ። ህብረት የሚለው ቃሉ በራሱ፣ ህብረት የሚለው ቃሉ በራሱ neutral ነው ወይም ገለልተኛ ቃል ነው። ገለልተኛ ስንል ምን ማለት ነው? ማያዳላ ቃል ማለታችን። ህብረትን ለመጥፎ ልንጠቀምበት እንችላለን። ህብረትን ለመልካም ልንጠቀምበት እንችላለን። ህብረት ሲባል ግን ቃሉ በራሱ ምንድን ነው? ገለልተኛ ነው። ስለዚህ ህብረት ሲባል ምን አይነት ህብረት ማለት ያስፈልጋል ማለት ነው። ጥሩ ህብረት፣ መጥፎ ህብረት፣ ምን አይነት ህብረት ብሎ መጠየቅ ያስፈልጋል። ህብረትን በትክክል እግዚአብሔርን የሚያከብር ህብረት ለማድረግ ደግሞ እውቀት ያስፈልጋል። ከመግቢያችን ስንጸልይ ለማለት እንደሞከርኩት ጌታ ደቀ መዛሙርቱ ህብረታቸው እውነት እንዲሆን የኤማሁስን መንገደኞች ታውቋቸዋላችሁ። የኤማሁስ መንገደኞች ተስፋ ቆርጠው ወዴት ነበር እየሄዱ ያሉት? ወደ ቀደመ ኑሯቸው፣ ትላንት ወደ ለመዱት ኑሮ፣ ትላንት ወደ ለመዱት ስራ፣ ትላንት ወደ ለመዱት አስተሳሰብ እየሄዱ ሳሉ ጌታ መንገድ ላይ ተገናኛቸውና መጨረሻ ላይ ያደረገውን ስትመለከቱ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ህብረታቸውን ገብቷቸው ያደርጉት ዘንድ ተነጥለው ከመሄድ ወይም ደግሞ የጥርጣሬ መንገድ ውስጥ ገብተው ከጌታ መንገድ ከመውጣት ገብቷቸው ከእንግዲህ በኋላ ከቅዱሳን ጋር ከአብያተ ክርስቲያናት ጋር ህብረት ማድረግ እንዲችሉ መጀመሪያ ያደረገው ምናቸውን የከፈተው? አእምሯቸውን ከፈተ። እግዚአብሔር ዛሬ አእምሯችን ይክፈት። ህብረትን ጤናማ እንድናደርገው እውቀት ያስፈልጋል ማለት ነው። ስለ ህብረት እውነተኛ ገጽታ ማወቅ ያስፈልጋል። ጠማማው ህብረት ምንድን ነው? ጤናማው ህብረት ምንድን ነው የሚለውን ማወቅ ያስፈልጋል። እግዚአብሔር በእውቀት ይባርክህ በሉት እስቲ አጠገባችሁ ያለውን ሰው። በምን ይባርከን? በእውቀት ይባርከን። በእውነት እግዚአብሔር በምን ይባርከን? በእውቀት ይባርከን። እውቀት የሌለበት ቦታ ጥፋት አለ። እውቀት የሌለበት ቦታ ሁልጊዜ ጥፋት አለ። ጥፋትን ለማስወገድ ምን ያስፈልጋል? እውቀት ያስፈልጋል። ጥቂት ስለ ሁለት አይነት ህብረቶች ላሳያችሁ። ለምሳሌ አንዳንድ የጌታን ፈቃድ የማይከተል ህብረት እናያለን። ለማጥፋት ህብረት የሚባል እናያለን። ለማጥፋት ህብረት ያደረጉት ሄሮድስ እና ጲላጦስ ናቸው። ለጥፋት ነገር የተባበሩ፣ መጥፎ ነገር የእግዚአብሔር ፈቃድ ባልሆነ ነገር ላይ ህብረት የፈጠሩ፣ አንድነት የፈጠሩ፣ የተስማሙ ሄሮድስ እና ጲላጦስ ናቸው። ሉቃስ ወንጌል ምዕራፍ 23 ከቁጥር 11 እስከ 12 ታያላችሁ። ሉቃስ 23 ከ11 እስከ 12 ሄሮድስም ከሰራዊቱ ጋር ናቀው፣ ዘበተበት፣ የጌጥ ልብስም አልብሶ ወደ ጲላጦስ ሰደደው ይላል። ማንን ነው የናቀው? ጌታን። የዘበተው በማን ላይ ነው? በጌታ ላይ። ከዛ ደግሞ ወዴት ላከው? ወደ ሄሮድስ ሰደደው። ሄሮድስ ጋር ሄደ። ቁጥር 12ን ስትመለከቱ ሄሮድስ እና ጲላጦስም በዚያ ቀን እርስ በርሳቸው ወዳጆች ሆኑ፣ ቀድሞ በመካከላቸው ጥል ነበርና። አሁን ተመልከቱ። ጲላጦስ ጌታ ኢየሱስ ንጹሕ መሆኑን ያውቃል። እጁን ታጥቧል። ይሄ ሰው ንጹሕ ነው፣ የዚህ ንጹሕ ሰው ደም ማፍሰስ አልፈልግም፣ ደሙ በእናንተ ላይ ይሁን ብሎ ተናግሯል። ይሁን እንጂ በጌታ ላይ የዘበተ ሰው ነው። ጌታን የናቀ ሰው ነው። የእግዚአብሔርን አብ ፈቃድ ንቆ ዘብቶ ወዴት ላከው? ወደሚንቅ ወደሚዘብት ወደ ሄሮድስ ላከው። ሄሮድስ ደግሞ ጌታን አየ፣ ተአምር እንዲያደርግ ፈለገ። ጌታ እሺ አላለም። ምክንያቱም ልብ ያያል፣ ሰው ፊት ያያል፣ እግዚአብሔር ልብ ያያል።
ልቡን አየና ምን አለ? ስማ አለ። ዝም። ኧረ እባክህ ተናገር። ዝም። መጨረሻ ላይ የራሱን ልብስ አልብሶ ጌታ ላይ ከዘበተ በኋላ፣ የእሾህ አክሊል ካደረገለት በኋላ መለሰን። ሄሮድስ እና ጲላጦስ ናቸው ለጥፋት ነገር የተባበሩ፣ መጥፎ ነገር የእግዚአብሔር ፈቃድ ባልሆነ ነገር ላይ ህብረት የፈጠሩ፣ አንድነት የፈጠሩ፣ የተስማሙ ሄሮድስ እና ጲላጦስ ናቸው። ሉቃስ ወንጌል ምዕራፍ 23 ከቁጥር 11 እስከ 12 ታያላችሁ። ሉቃስ 23 ከ11 እስከ 12፣ ሄሮድስም ከሰራዊቱ ጋር ናቀው፣ ዘበተበት፣ የጌጥ ልብስም አልብሶ ወደ ጲላጦስ ሰደደው ይላል። ማንን ነው የናቀው? ጌታን። የዘበተው በማን ላይ ነው? በጌታ ላይ። ከዛ ደግሞ ወዴት ላከው? ወደ ሄሮድስ ሰደደው። ሄሮድስ ጋር ሄደ። ቁጥር 12ን ስትመለከቱ ሄሮድስ እና ጲላጦስም በዚያ ቀን እርስ በርሳቸው ወዳጆች ሆኑ፣ ቀድሞ በመካከላቸው ጥል ነበርና። አሁን ተመልከቱ። ጲላጦስ ጌታ ኢየሱስ ንጹሕ መሆኑን ያውቃል። እጁን ታጥቧል። ይሄ ሰው ንጹሕ ነው፣ የዚህ ንጹሕ ሰው ደም ማፍሰስ አልፈልግም፣ ደሙ በእናንተ ላይ ይሁን ብሎ ተናግሯል። ይሁን እንጂ በጌታ ላይ የዘበተ ሰው ነው። ጌታን የናቀ ሰው ነው። የእግዚአብሔርን አብ ፈቃድ ንቆ ዘብቶ ወዴት ላከው? ወደሚንቅ፣ ወደሚዘብት ወደ ሄሮድስ ላከው። ሄሮድስ ደግሞ ጌታን አየ፣ ተአምር እንዲያደርግ ፈለገ። ጌታ እሺ አላለም። ምክንያቱም ልብ ያያል፣ ሰው ፊት ያያል፣ እግዚአብሔር ልብ ያያል። ልቡን አየና ምን አለ? ስማ አለ። ዝም። ኧረ እባክህ ተናገር። ዝም። መጨረሻ ላይ የራሱን ልብስ አልብሶ ጌታ ላይ ከዘበተ በኋላ፣ የእሾህ አክሊል ካደረገለት በኋላ መለሰና ወደ ጲላጦስ ላከው ሄሮድስ። በዚህ በጥፋት ላይ፣ ጌታ ኢየሱስን በመናቅ ላይ፣ በጌታ ኢየሱስ ላይ በመዘበት ላይ፣ ጌታ ኢየሱስን በማሰቃየት ላይ ስለተስማሙ ከዚያን ቀን ጀምሮ በመሃላቸው ምን ሆነ? እርቅ ሆነ። አንዳንድ ሰዎች የሚታረቁት ለማጥፋት ነው። አንዳንድ ሰዎች ህብረት የሚያደርጉት ለማጥፋት ነው። ግን ምንድን ነው የሚባለው? ባጭሩ ስናየው ይሄ ህብረት ነው የሚባለው። ስለዚህ ለማጥፋት የሆነ ህብረት አለ ማለት ነው። ያ ብቻ አይደለም። ከእግዚአብሔር ፈቃድ ጋር በመተባበር ደግሞ ህብረት ይደረጋል። ከእግዚአብሔር ፈቃድ ጋር በመተባበር የሚደረግ ህብረት አለ። ለዚህ ሐዋርያት ሥራ ምዕራፍ 16 ቁጥር 24 እና 25ን ብታነቡ ምን ይላል? እርሱም የዚህ አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው፣ እግራቸውን በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞቹም ይሰሟቸው ነበር ይላል። አሁን እዚህ ጋር ጳውሎስና ሲላስን ስትመለከቱ እየደረሰባቸው ያለው ስቃይ ነው፣ እየደረሰባቸው ያለው መከራ ነው። በዛ መከራ ውስጥ ግን እግዚአብሔርን ለማክበር የተስማሙ ናቸው። ለማመስገን፣ ለመዘመር የተስማሙ ናቸው። ልብ በሉ። ጳውሎስና ሲላስ እግዚአብሔርን ለማክበር ህብረት ፈጥረዋል። ጲላጦስና ሄሮድስ ጌታን ለመናቅ፣ እግዚአብሔር የሚጠላውን ነገር ለማድረግ፣ በዚያ ደግሞ ለመታረቅ ህብረት ፈጥረዋል። ስለዚህ ህብረት ገለልተኛ ነው ቃሉ ብቻውን። ስለዚህ ስለ ህብረት ስናወራ ምን አይነት ህብረት? የእግዚአብሔርን ፈቃድ በመጋፋት ላይ የተስማማ ህብረት፣ የእግዚአብሔርን ፈቃድ ለማድረግ የተስማማ ህብረት፣ የትኛውን ነው የምንናገረው ማለት ይጠበቅብናል ማለት ነው። እንደው በደፈናው ህብረት ሳይሆን የእግዚአብሔርን ፈቃድ በማድረግ ላይ የተመሰረተ ህብረት ማድረግ እንድንችል ጌታ ይርዳን። ምክንያቱም ህብረት የሚባለው በእግዚአብሔር ፊት የተቀደሰው ህብረት ነው። ለጥፋት የሆነው አይደለም፣ ለህይወት የሆነው ህብረት፣ ለእውነት የሆነው ህብረት። ይሄ ለእውነት የሆነ ህብረት ጳውሎስና ሲላስን እግራቸው ተጠርቆ ታስረው እንዲሰቃዩ ያደርግ ነበር። መጠረቅ ማለት አጥብቆ ማሰር ማለት ነው። በጥንቱ ጊዜ ለምሳሌ ጳውሎስን ሻለቃው መቶ አለቃው እንዲገርፈው ባዘዘ ጊዜ መቶ አለቃው ወስዶ ጳውሎስን ጠረቀው ይላል። ሲጠረቁ እንዴት ነው የሚታሰሩት? አንድ እግሩ እንዲከፈታል፣ ሌላኛው እግሩ እንዲከፈታል። እንጨት አለ ከኋላ ከእግሩ ጋራ፣ በተለይ እንዲህ ወደፊት ነው የሚያስሯቸው። እዚህ ከፊት አንድ እንጨት ልክ እንደኔ በእግሬ ሁኔታ ተከፍቶ በዚህ ጋር አለ። እጄ ወደ ላይ ይጠረቃል ወይም ግራና ቀኝ ይጠረቃል። በሚገርፉኝ ጊዜ መንቀሳቀስ እንዳልችል እጄ ግጥም ብሎ ይታሰራል ከጫፍ እስከ ጫፍ፣ እግሬም ግጥም ብሎ ከቆመው እንጨት ጋር ይታሰራል። ከዛ በኋላ መገረፍ መሰቃየት መቻል ነው እንጂ መንቀሳቀስ አይቻልም። አስተሳሰሩ በራሱ የሰውን ሰውነት ሰርስሮ የሚገባ ነው።
በዚህ አይነት ሁኔታ ታስረው ጳውሎስና ሲላስ ወህኒ ቤት ውስጥ ግን አንድ ነገር ላይ ተስማምተዋል። እግዚአብሔርን ለማክበር፣ እግዚአብሔርን በዜማ ለማመስገን። ከሁኔታችን ባሻገር በእግዚአብሔር ፈቃድ ላይ መስማማት የሚችል ልብ ጌታ ይስጠን። የምንከፍለው ዋጋ ሊኖር ይችላል። የሚደርስብን ስቃይ ሊኖር ይችላል። በስጋችን የምንጎዳበት ሁኔታ ሊኖር ይችላል። ነገር ግን ያ ዓላማችን ከገባን፣ ለምን እንደምንኖር ከገባን፣ የእግዚአብሔርን ፈቃድ ለማድረግ የተስማማን ከሆንን ከማመስገን፣ ከማምለክ፣ ከማገልገል ወደኋላ አይመልሰንም። ስለዚህ ሁለት አይነት ህብረት አለ፣ ለጥፋት የተባበረ፣ ለህይወት የተባበረ። እኛ የቱ ጋር እንድንሆን ነው እግዚአብሔር የሚፈልገው የሚለውን በደንብ ማየት ያስፈልጋል። ህብረት ማለት በአንድ ዓላማ ላይ አብሮ መቆም ማለት ነው። ነገሩ ጥፋት ይሁን ነገሩ ህይወት ይሁን ለአንድ ዓላማ አብሮ መቆም ማለት ነው። ለምሳሌ ከዛሬ 55 ዓመት በፊት አብያተ ክርስቲያናት፣ በአሜሪካ ሀገር ያሉ አብያተ ክርስቲያናት የተስማሙበት አንድ ዓላማ ነበር። ምን ነበር ዓላማው? ነጮቹ አብያተ ክርስቲያናት ናቸው የተስማሙት። ጥቁር የሚባል ክርስቲያን መጥቶ እኛ ጉባኤ ውስጥ ማምለክ የለበትም። ስምምነት። ግን እነማን ናቸው ይሄን የተስማሙት? ክርስቲያን ነኝ የሚሉ። ያሳፍራል። ጥቁር ጉባኤያችን መጥቶ ማምለክ የለበትም፣ መካፈል የለበትም፣ ማገልገል ትልቅ ነገር ብለው ተስማምተዋል። ይሄ ህብረት ነው አይደለም? በአንድ ዓላማ መሪዎች ተሰብስበው እጅ አውጥተው ሲቆጠር በሙሉ ድምፅ ነው የተስማሙት። ህብረት ነው የሚባለው። ይሄ ህብረት በእግዚአብሔር ፈቃድ ላይ የተነሳ ነው ወይንስ የእግዚአብሔርን ፈቃድ የተከተለ ነው? በእግዚአብሔር ፈቃድ ላይ አምጾ የተነሳ ነው። ስለዚህ ቤተ ክርስቲያንም ብትሆን፣ አገልጋዮችም ቢሆኑ፣ ምዕመናንም ቢሆኑ ህብረትን ስንናገር፣ ህብረትን ስንገልጸው የቆምንለት ዓላማ የእግዚአብሔርን ፈቃድ መከተል ነው ወይስ መቃወም ነው የሚለውን ለይቶ ማየት ያስፈልጋል። ቅርብ ጊዜ ደግሞ እየሆነ ያለ ነገር አለ። አሁን ይሄ ከ55 ዓመት በፊት የሆነ ነው። ብዙ ቦታ እየቀረ ነው። በጣም ቀርቷል። ጌታ በኢየሱስ ስም ያስቀረው። ቤተ ክርስቲያን የዘር፣ የቋንቋ፣ የነገድ፣ የወገን፣ የቀለም ቦታ አይደለችም። አሜን ነው ወይ? አይደለችም። ከዚህ የተነሳ እንዲህ ያለው ህብረት ቢኖር፣ እንዲህ ያለው ስምምነት ቢኖር ከጠላት ነው እንጂ፣ ከስጋ ነው እንጂ ከእግዚአብሔር አይደለም። ቅርብ ጊዜ ደግሞ አዳዲስ ህብረቶች የተፈጠሩ ነው። አሁን በአሁኑ ዘመን፣ እኛ ባለንበት ዘመን የተፈጠሩት ህብረቶች አንዳንድ የፕሮቴስታንት እምነት ተከታዮች ነን የሚሉ ህብረት አድርገው ግብረ ሰዶማዊነትን መቀበል አለብን፣ ግብረ ሰዶማውያንን ቤተ ክርስቲያን ውስጥ ማጋባት አለብን። ህብረት ነው ይሄ። ስሙ ከውጭ ስታዩት ምን ይባላል? ቤተ ክርስቲያን ህብረት። ነገር ግን መጽሐፍ ቅዱስ የከለከለውን፣ የእግዚአብሔርን ፈቃድ የሚጋፋውን ነገር ለማድረግ ተስማምተው እጅ አውጥተው ወስነዋል። ይህም ህብረት ነው። ስለዚህ ህብረት ስንል ምን አይነት ህብረት ብሎ መጠየቅ በጣም አስፈላጊ ነው። በአንድ አቋም ቆሜያለሁ ስንል ከምን ጋር ነው በአንድ አቋም የቆምኩት? ከእግዚአብሔር ፈቃድ ጋር ወይስ ከሰይጣን ሐሳብ ጋር፣ ከስጋ ሐሳብ ጋር? ይህንን ለይቶ ማየት በጣም አስፈላጊ ነው። በተለይ አሁን ባለንበት ዘመን ቤተ ክርስቲያን ከቀን ወደ ቀን የምታያቸው ነገሮች በጣም አስፈሪ ሆነዋል። በዚህ ጊዜ ህብረት ስንፈጥር ህብረታችን ከእግዚአብሔር ሐሳብ ጋር ከተስማሙት ጋር የተስማማ እንዲሆን ራሳችንን መመርመር አለብን። አሜን። በሰናዖር ሜዳ የነበረውን ህብረት ማየት እንችላለን። ባቢሎንን የሰሩት ሰዎች በአንድ ዓላማ ቆመው ነው። ምንድን ነው ያሉት? ወደ ዓለም ሳንበተን ራሱ ወደ ሰማይ የሚደርስ ግንብ ለራሳችን እንስራ፣ ስማችንንም እናስጠራ። የእግዚአብሔርን ስም እናስጠራ አይደለም። ማንን እናስጠራ? ስማችንን እናስጠራ። ህብረት አድርገው በአንድ ዓላማ ቆመው በአንድ ሐሳብ ተስማምተው አልስማማ ያለው ደግሞ እየተገረፈ እየተገደለ ግንቡን መስራት ጀመሩ። የባቢሎንን ግንብ እየሰሩ እግዚአብሔር ከሰማይ ተመለከተና እነዚህ ሰዎች አለ አንድ ሐሳብ፣ አንድ ልብ፣ አንድ አቋም፣ አንድ እቅድ አላቸው። ህብረት ማለት አንድ ሐሳብ ይዞ መገኘት ነው። አንድ እቅድ ይዞ መገኘት ነው። አንድ ዓላማ ይዞ መገኘት ነው። ክፉም ሆነ ደግም ሆነ።
ስለዚህ ያሰቡትን አንድ ልብ ስላላቸው ያሰቡትን ከማድረግ የሚከለክላቸው ስለሌለ እንውረድና ቋንቋቸውን እናደባልቀዋል። ወርዶ ባያደባልቀው ግንቡን ይሰሩ ነበር። ራሱ ወደ ሰማይ የሚደርስ የተወሰነ ሰርተዋል። ግን ወረደና እግዚአብሔር ቋንቋቸውን አደባለቀ፣ አስቆማቸው። ሰው አንድ ልብ ከያዘ ህብረት ከፈጠረ ጥፋትንም መስራት ይችላል፣ ልማትንም መስራት ይችላል። የእግዚአብሔር ያልሆኑ ህብረቶች ስታዩ አትናቋቸው፣ ተጠንቀቋቸው እንጂ ምንም መስራት የማይችሉ አይደሉም። የባቢሎንን ግንብ እኮ ሰርተውታል። ክፉ ህብረት ክፉ ነገር ይሰራል። መልካም ህብረት መልካም ነገር ይሰራል። እግዚአብሔር በመልካሙ ቅዱሳንን ይባርክ። እና ህብረት neutral ነው ያልነው ለዚህ ነው። ስንጀምር ህብረት ገለልተኛ ነው። ውስጡ ገብተን ነው ይህ ህብረት አጥፊ ነው ወይስ አልሚ ነው የምንለው። እንደ ቤተ ክርስቲያን እኮ እንደ ወንድማማች ህብረት ሊኖረን ይገባል። ወደኋላ ላይ ለማሳየት እሞክራለሁ። በሐዋርያት ዘመን ጌታን ለማክበር የነበራቸውን ህብረትና አንድነት ሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ ምን ይላል? ሐዋርያት ሥራ 4:32 ላይ ያመኑትም ህዝብ አንድ ልብ አንዲትም ነፍስ ነበሯቸው። ያመኑት ቅዱሳን ምን ነበራቸው አለ? አንድ ልብ። ምን ማለት ነው? ጴጥሮስ ውስጥ የነበረው ልብ ለእያንዳንዱ ቅዱሳን የሚደርስ ደም ይረጭ ነበር ማለት ነው። በሱ ልብ ነው የሚኖሩት ማለት ነው አይደለም። በዓላማ ነው አንድ የነበሩት። አንድ ልብ ያደረጋቸው ዓላማቸው አንድ ነበር፣ እርሱም ክርስቶስ ነበር። አሜን ነው ወይ? ለክርስቶስ የመኖር ልብ ነው የነበራቸው። ጥሪያቸው የሰማይ ነበር። በዚህ ምድር ላይ ታዋቂነትን፣ ዝናን፣ ገንዘብን፣ ብልጥግናን አይፈልጉም ነበር። የሚፈልጉት ጌታ ሲከብር፣ ሰው ሲድን፣ ሰው ሲጽናና ማየት ነበር። የሁሉም ልብ ይሄ ስለነበር በመሃላቸው የተለየ ዓላማ ያለው ሰው ስላልነበረ አንድ ልብ ደግሞ አንድ ነፍስ። በጴጥሮስ ውስጥ የነበረው ሐሳብ በዮሐንስ ውስጥ አለ። በዮሐንስ ውስጥ የነበረው ሐሳብ በነ ማቴዎስ ውስጥ አለ፣ በነ ሉቃስ ውስጥ አለ። ሐሳባቸው አንድ ነው። በጌታ ስራ ጉዳይ ላይ የሚኖሩበትን ምክንያት ስትጠይቋቸው የምኖረው ጌታዬን ላከብር፣ ሰዎችን ልጠቅም ነው ይላሉ። ህብረት በትክክል የክርስትና ህብረት በትክክል ሲገባን እግዚአብሔርን ለማክበርና ሌሎችን ለመጥቀም ነው የምንኖረው። ይኸው ነው። ህብረት ካልገባን ግን የምንኖረው ለእኛ ይሆናል፣ በሌሎች ለመጠቀም ይሆናል። ሌሎች መሰላል ይሆኑና እንወጣጣባቸዋለን። ምሕረት ያርግልን እግዚአብሔር፣ ዓይናችን ይክፈት። በዚህ ዘመን እንደው ቶሎ ቶሎ ሊሂድ፣ በዚህ ዘመን ለምሳሌ በአብያተ ክርስቲያናት አካባቢ ሁለት አይነት መንፈስ እናያለን። ልክ እንደ ጥንቱ ሁለት አይነት አካሄድ እናያለን። ህብረት ለማጥፋት የተባበሩ፣ ህብረት ለማልማት የተባበሩ እናያለን። ሁለቱንም ሐሰተኞች ነቢያት ተነስተዋል፣ እውነተኞች ነቢያትም ተነስተዋል። ሐሰተኞች አስተማሪዎች አሉ፣ እውነተኞች አስተማሪዎችም አሉ። ሁሉም ደግሞ ህብረት አላቸው፣ የየራሳቸው ህብረት። ሐሰተኞቹ ህብረት አላቸው፣ ትብብር አላቸው፣ አንድነት አላቸው። በአንድ ድምፅ ነው የሚናገሩት፣ አንድ ሐሳብ ነው የሚያስተላልፉት፣ አንድ ላይ ነው የሚቃወሙት፣ አንድ ላይ ነው የሚቀበሉት። እውነተኞቹም እንዲሁ ሐሰትን ለማሸነፍ፣ የጽድቅን ስራ ለመስራት፣ እግዚአብሔርን ለማክበር አንድነት አላቸው፣ ህብረት አላቸው። አንድ ድምፅ ነው የሚናገሩት፣ አንድ ቋንቋ ነው የሚናገሩት። ህብረት የሚባል አለ። የሚገርመው ከእውነተኞቹ ህብረት የሐሰተኞቹ ህብረት ጠንካራ ነው። በዚህ ዘመን ምን ያህል እንደደከመን ተመልከቱ። ለዚህ ነው ጌታ ሲናገር ከብርሃን ልጆች ይልቅ የዚህ ዓለም ልጆች ለትውልዳቸው ልባሞች ናቸው። ከእግዚአብሔር ልጆች ይልቅ ፍሬው ሊገኝባቸው ከሚገቡ ይልቅ የእግዚአብሔር ልጆች ያልሆኑቱ ለትውልዳቸው ሲል ለህብረታቸው ማለቱ ነው። ለህብረታቸው ልባሞች ናቸው። መተባበርን፣ መተጋገዝን፣ መደጋገፍን፣ አብሮ መቆምን፣ አብሮ ማጥፋትን ይችሉበታል። ወገኖች፣ የጌታን ምክር በመስማት እንደ ቅዱሳን ህብረት እውነተኛ ህብረት መፍጠር እንድንችል ጌታ ይርዳን። እውነተኛ ህብረት። አጥፊዎችን በህብረት ካልቆምን ይበሉናል።
አንዲትን በግ ገለል አድርጎ ነው የሚበላት አውሬ። የተገለለች ለት፣ ከህብረት የራቀች ለት፣ ከቅዱሳን የራቀች ለት፣ ከሚመክራት፣ ከሚጸልይላት፣ ከሚፈልጋት፣ ከሚጎበኛት የራቀች ለት ከህብረት ገለል ብላለች፣ ብቻዋን ትበላለች። በህብረት ስንሆን ዝሆን አይታችሁ ታውቃላችሁ? ዝሆን documentary ፊልም ላይ አይታችሁ ታውቃላችሁ? አንበሳን አይታችሁ ታውቃላችሁ? ዝሆን ጠላቶቹ ሲመጡበት እና አንበሳ ቢመጡ እነ ነብር ቢመጡ የሚያደርገው ምንድን ነው? ትንሿን ዝሆን መሀል አስገብተው እነሱ ይገጥማሉ፣ አጥር ይሰራሉ። ህብረታቸው አንበሳውን እንዲሁ ጎምጅቶ እንዲሄድ ያደርገዋል። ህብረት ስንፈጥር ነው ጠላት ጎምጅቶ ሳይነካን የሚሄደው። ህብረት ከሌለን ግን ቅርብ ቀን አንድ documentary ስመለከት አንድን አንበሳ ጅቦች ተሰብስበው ከበቡት። አንበሳ የጫካ ንጉሥ ይባላል አይደል? ጅቦች ተሰበሰቡና ከበቡት። ብቻውን ነው። አንደኛውን ሲያሳድድ ሌላኛው ከኋላ እየሄደ ይነክሰዋል። ምንም ያህል አንበሳ ብንሆን፣ ምንም ያህል መንፈሳዊ ብንሆን፣ ምንም ያህል ያደግን ብንሆን የክርስቲያን ህብረት ከሌለን አደጋ ላይ ነን። የመበላት probability ያችን ሰፊ ነው። ጮኸ፣ አንበሳው የሚያደርገው አጣ። ይሄን ሲነክስ ያኛው ሲመጣና ሲነክሰው ሲተባበሩበት እነሱ ወደ 10 ይሆናሉ፣ እሱ ብቻውን። በኋላ ጩኸቱን የሰማ አንድ ሌላ አንበሳ ሲመጣ ልክ ሁለት ሲሆኑ መተባበር ሲጀምሩ ያ ሁሉ ጅብ ጥሎት ሄደ። ዓለም፣ ሰይጣን፣ ስጋ፣ ሐሰተኞች ጥለውን እንዲሄዱ ምን ያስፈልገናል? ህብረት ያስፈልገናል። ህብረት ያስፈልገናል። ህብረትን በትክክል መረዳት ግን በጣም አስፈላጊ ነው። ህብረት ያስፈልገናል ማለት ብቻ ሳይሆን ህብረት ምንድን ነው? ህብረትን ህብረት የሚያደርገው፣ እውነተኛ ህብረት የሚያደርገው ምንድን ነው የሚለውን በትክክል ማየት ያስፈልጋል። አንዳንዴ እግረ መንገዴን ትንሽ ተናግሬ ልለፍ። በዚህ ዘመን ሳናውቀው ከተሳሳቱ ጋር የምንተባበርበት ሁኔታ ብዙ ነው። ሳናውቀው በተለይ የኢንተርኔቱ ዘመን፣ የቴክኖሎጂው ዘመን ያገኘነውን link ሲልኩልን ተቀብለን ስንጠጣ፣ ስንበላ፣ እኛም ተቀብለን ስንልክ፣ ለሌሎች ስናዳርስ ሐሰተኞቹ እኔና እናንተን መጠቀሚያ ያደርገዋል። እኛ የጌታ ነን የምንለውን መጠቀሚያ ያደረጉበት ሁኔታ ሰፊ ነው። እኛ ቤተ ክርስቲያን ውስጥ እንትን አለን፣ የቫይበር group፣ የዋትሳፕ group አለን የቤተ ክርስቲያናችን። እዛ group ላይ ሰው ሁሉ ያገኘውን post ማድረግ አይችልም። እንደው ቢታነጽበት እንኳን ቢባረክበት እንኳን ለመሪዎች መላክ አለበት መጀመሪያ። እኔ በዚህ ጉዳይ ታንጫለሁ፣ ተባርኬበታለሁ፣ እስቲ ይሰማና ቅዱሳንን ስለሚጠቅም post ይደረግ group ኣችን ላይ ተብሎ ለመሪዎች ይላካል። መሪዎች ይሰሙታል። ጤናማ ከሆነ group ኡ ላይ እናወጣዋለን በመሪዎች በኩል። አለበለዚያ ግን ሰው ሁሉ ስሜቱን የሚኮረኩርለትን፣ የሚያስቀውን ነገር ወይም የእሱን ፍላጎት የሚናገርለትን ነገር ሁሉ እውነት ነው እያለ የጠፋበት ዘመን ላይ ነው ያለነው። ስለዚህ ህብረት ስንል ህብረት ማድረግ አንድ ላይ መሆን ብቻ ስላልሆነ ከሩቅም ኢትዮጵያ ካሉት አሳቾች ጋር መስማማት ይቻላል፣ ህብረት መፍጠር ይቻላል። ስለዚህ ጥንቃቄ ማድረግ አለብን። ባጭሩ ወደፊት ቶሎ ቶሎ መሄድ እንድችል ባጭሩ ስንት አይነት ህብረት አለ? ሁለት አይነት ህብረት አለ። ክርስቲያን የሆነ ህብረት አለ፣ ክርስቲያን ያልሆነ ህብረት አለ። ስንት አይነት ህብረት አለ? ሁለት። ክርስቲያን የሆነ ህብረት እና ክርስቲያን ያልሆነ ህብረት አለ። ስለዚህ እኔ ከየትኛው ጋር ነው ህብረት ያደረግኩት የሚለውን መመርመር ይገባል። ካልመረመርን ሳናውቀው ተባባሪ እንሆናለን። ካልመረመርን ሳናውቀው ተቃዋሚም እንሆናለን። መቃወምም መቀበልም በእውቀት መሆን አለበት። እስቲ አሜን። ሰው ክርስቲያን የሆነና ያልሆነ እንዳለው ህብረትም ክርስቲያን የሆነና ያልሆነ አለው። ሰው የሚያምንና የማያምን እንዳለ እንዲሁ የሚያምን ህብረትና የማያምን ህብረት አለ። እንዴት ነው የምናውቀው? ተመርምሮ ነው። መመርመሪያ tester አለ። Tester ኣችን ምንድን ነው? ቅዱሱ የእግዚአብሔር ቃል። መጽሐፍ ቅዱስ የማይገዛው ህብረት ዋጋ የለውም። መጽሐፍ ቅዱስ የማይገዛው ሐዋርያነት፣ ነብይነት፣ መጋቢነት፣ ሽማግሌነት፣ ዲያቆንነት ዋጋ የለውም። ከዙ ጋር ህብረት ማድረግ አይገባም። እስቲ ተራ በተራ እንዴት ነው የምንለያቸው? እንዴት ነው የምንለያቸው? ክርስቲያን የሆነ ህብረት እንዴት ነው የሚለየው? ያለ መጽሐፍ ቅዱስ መለየት አይቻልም።
ለዚህ ነው እኔና እናንተ ሁለት አይነት ህብረት ስላለ ከማን ጋር ነው ህብረት የፈጠርኩት፣ ከማን ጋር ነው የተስማማሁት፣ ማንን ነው ወንድሜ ያደረግኩት፣ ማንን ነው እህቴ ያደረግኩት የሚለውን ሁልጊዜ መፈተሽ አለብን። በአማርኛ አንድ አባባል አለ፣ ያልጠረጠረ ምንድን ነው የሚባለው? ምን ያላረገ? ያልጠረጠረ። መጽሐፍ ቅዱስ እንዲህ ይለናል፣ ተጠራጠሩ ወንድማችሁን እህታችሁን ማለት አይደለም። አደራችሁ በተሳሳተ መንገድ እንዳትረዱኝ። መጽሐፍ ቅዱስ ምን ይላል? ሁሉን መርምሩ፣ ፈትኑ፣ እውነትን ያዙ። መርምሩ፣ ፈትኑና እውነትን ያዙ ማለት የቤሪያን ክርስቲያኖች መጽሐፍ ቅዱስ ምን ይላቸዋል? የቤሪያ ክርስቲያኖች ልበ ሰፊዎች ነበሩ ይላል። ልባቸው ሰፊ ነው። ሲሰሙ በደንብ ይሰሙታል። ማስታወሻ ይይዛሉ። ይገቡና መጽሐፍ ቅዱሳቸውን ገልጠው እንደተነገረኝ ነው መጽሐፉ የሚለው ነው ወይስ የማላውቀው ነገር አለ ይላል። መመርመር ለክርስቲያን አልተከለከለም። መመርመር እንድንችል ነው መጽሐፍ ቅዱስ የተሰጠን። መጽሐፍ ቅዱስን ስላልመረመርን ነው ብዙ ጊዜ ለውድቀት ራሳችንን የሰጠነው። መጽሐፍ ቅዱስ የመጨረሻው ደረጃ ከፍተኛ ባለስልጣን ነው ለክርስቲያን። እስቲ አሜን ነው ወይ? አሁን ለምሳሌ እኔ እዚህ ጋር ቆሜ የፈለገ ትንቢትና መገለጥ ብነግራችሁ የምነግራችሁ ትንቢትና መገለጥ በመጽሐፍ ቅዱስ ተመዝኖ ተፈትኖ ካላለፈ መቀበል የለባችሁ። የነገሮች እውነተኝነትና ሐሰተኝነት መለኪያ፣ የህብረትን እውነተኝነትና ሐሰተኝነት መለኪያ ቅዱሱ የእግዚአብሔር ቃል ነው። እስቲ አሜን። አንድ ነገር ልጨምርላችሁና ልሂድ። ይኸው አሁን ለምሳሌ በዚህ ዘመን ነብይነት አለ፣ ሐዋርያነት አለ፣ የጸጋ ስጦታዎች ሁሉ አምስቱ ቢሮዎች ሁሉ አሉ በዚህ ዘመን። ምክንያቱም ክርስቶስ ወንጌል ይሰበክ ባለበት ዘመን ቤተ ክርስቲያንን ምድር ላይ እንድትቀጥል የሚያደርገው ጸጋ አብሮ ተሰጥቷል። ይሄ ማለት ግን እኔ ሐዋርያ የሚለውን ስም ተሸክሜ፣ ነብይ የሚለውን ስም ተሸክሜ፣ መጋቢ የሚለውን ስም ተሸክሜ አዲስ መጽሐፍ ቅዱስ ጽፌ እሰጣችኋለሁ ወይም ከተጻፈው ቅዱስ የእግዚአብሔር ቃል ጋር የሚጋጭ ነገር ነግሬያችሁ ይህ የእግዚአብሔር ቃል ነው ተቀበሉት እላችኋለሁ ማለት አይደለም። አይደለም። አዲስ መጽሐፍ ቅዱስ መጻፍ አይቻልም። አዲስ የእግዚአብሔር ቃል ማስተማር አይቻልም። ማስተማር የምንችለው የተጻፈውን ነው። መቀነስ አንችልም፣ መደመርም አንችልም። በተጻፈው ላይ መደመር ነው ያለብን። የዘመኑ principle መደመር ነው አይደል? ኢትዮጵያና ኤርትራ በደንብ ተደምረናል። እስቲ አሜን ነው። አገር ቤትም በዘር በቋንቋ በወገን በነገድ መከፋፈሉ ቀርቶ እየተደመርን ነው። እግዚአብሔር ያብዛልን ይሄንን ሰውን በማንነቱ መቀበል። በኋላ ላይ አካል ህብረት ማለት ብልት ነው የሚለውን ማየት ስንችል ከሰዓት ሰዓቱ ከበቃን እሱን በ detail እናያለን። ግን የሆነ ሆኖ መጽሐፉ የሚለውን ሳንከተል የእግዚአብሔር መሆን አንችልም። በጣም ልቤ ከሚያዝንበት በዚህ ዘመን ጌታ ሆይ ለምን ዝም አልክ? ዝም ብለህ ነው ወይስ ምንድነው ችግሩ ከምልበት ምክንያት አንዱ ምንድነው? መጽሐፍ ቅዱስ በእጅ ብቻ ተይዞ በማይሰበክበት ዘመን ውስጥ ብዙ ምዕመናን ምን እየተማሩ ነው የሚለው ነው ጥያቄ የሆነብኝ። መጽሐፉን ይዘነዋል፣ አይሰበክም። የሰውን ሕይወት የሚለውጠው መጽሐፍ ቅዱስ። እነ ቆርኔሌዎስ ጴጥሮስ በሰበከ ጊዜ ነው የሰሙት የእግዚአብሔር ቃል ምን አረጋቸው? ለወጣቸው። መንፈስ ቅዱስ ወረደባቸው። በመንፈስ ቅዱስ ተጠመቁ። ከዛ በውሃ ጥምቀት ተጠመቁ። የቀረውን የክርስትና ሕይወት እድገት እንዲቀጥሉ በእግዚአብሔር ቃል ተያዙ። መጽሐፍ ቅዱስ በማይሰበክበት ስፍራ የምንሰራው ሰው ጭድና ገለባ በሌለው ጭቃ የተለሰነ ወይም የተለጠፈ ቤት ነው የሚሆነው። ጭድና ገለባ የሌለው ቤት ምን እንደሚሆን ታውቃላችሁ? ጭድና ገለባ ለምንድን ነው የሚጨመርበት? ቤት በጭቃ ሲመረግ አታውቁም እንዴ? እንዲጠነክር ነው አይደል? ወይስ የጭቃ ቤት ውስጥ አልኖራችሁ መሰለኝ። እንዲጠነክር ነው። በቀላሉ ውሽንፍር ባገኘው ጊዜ አይፈርስም።
በመረጋችሁት ጊዜ እዚያ ቦታ ላይ መቀመጥ ይችላል። ስፍራዬ ነው ብሎ ይቀመጣል። እዛ ቦታ ላይ ምን ሲኖረው? ጭድና ገለባ ሲኖረው። ያለ እግዚአብሔር ቃል ሰው ያለ ጭድ ያለ ገለባ የተመረገ ቤት ነው የሚሆነው። ለጥቂት ሰከንዶች ነው፣ ሲወጣ ሌላ ሰው ነው የሚሆነው። ስለዚህ ስለ ህብረት ስንናገር ህብረትን በእግዚአብሔር ቃል እውነት ላይ መመስረት ነው ያለብን። መሰረት የሌለው ቤት መስራት የለብንም። መሰረት ያለው ቤት ነው መስራት ያለብን። አሜን።
አሜን።
ይህ ህብረት የኔና የእናንተ ህብረት፣ የቅዱሳን ህብረት፣ ህብረት በትዳር ውስጥ አለ፣ ህብረት በቤተ ክርስቲያን ውስጥ አለ፣ ህብረት ከአብያተ ክርስቲያናት ጋር አለ። ህብረት የተለያየ ነው። ህብረት ከእግዚአብሔር ጋር አለ። ይሄ ህብረት እንደ እግዚአብሔር ፈቃድ የተመሰረተ ነው ወይንስ አይደለም? የማንም ፈቃድ ለማድረግ የመሰረትኩት ህብረት ነው የሚለውን ሁል ጊዜ መጠየቅ በጣም አስፈላጊ ነው። በእውቀት መራመድ በጣም አስፈላጊ ነው። ያለ እውቀት አደጋ ላይ ነው የምንሆነው። ኤፌሶን ምዕራፍ 5 ቁጥር 17 ላይ ምን ይላል? ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። የጌታ ፈቃድ ምን እንደሆነ እወቁ እንጂ ሞኞች አትሁኑ ይላል። በአማርኛ አንድ አባባል አለ። ምን ይባላል? አካሄዱን አይቶ ጭብጦውን ቀማው ይባላል። ሰውየው ክርፍፍ ብሎ ጭብጦ ተሸክሞ ሲሄድ ተወሰደበት። አያያዙ ነው እንዲነጠቅ ያደረገው። አያያዙን አያውቅም ነበር። ጉበት ገዝታችሁ ስትመለሱ ከሜዳ ቅርጫ ካለበት በአግባቡ ካልያዛችሁት፣ አያያዙን ካላወቃችሁበት፣ አደባበቁን ካላወቃችሁበት የሚነጥቅ አለ። ሲነጥቅ ደግሞ ነገራችሁን ብቻ አይደለም የሚነጥቀው፣ ቁስል ጥሎላችሁ ነው የሚሄደው። ጌታ ምን አለ? እንደ ክርስቲያን ህብረት ስታደርጉ፣ እግዚአብሔርን ስታመልኩ፣ ስትገለገሉ፣ ስታገለግሉ የጌታ ፈቃድ ምን እንደሆነ፣ እግዚአብሔርን የሚያስደስተው፣ መንፈስ ቅዱስን የሚያስደስተው፣ እኔን የሚባርክ፣ እህቴን ወንድሜን የሚባርከው ምን ባደርግ ነው የሚለውን የእግዚአብሔርን ፈቃድ መርምራችሁ ፈትናችሁ እወቁ እንጂ ሞኞች አትሁኑ። ህብረት የሚያደርግበትን ምክንያትና እንዴት ህብረት ማድረግ እንዳለበት የማያውቅ ሰው ሞኝ ነው የሚባለው በእግዚአብሔር ቃል። ቃሉ እንደዛ ነው የሚለው። ሞኞች አትሁኑ ብሎ ሲል ካላስተዋለ ሰው፣ ካላወቀ ሰው ምን ይባላል? ሞኝ ይባላል። በምድር ላይ እንኳን ኑሯችን፣ እንኳን መንፈሳዊውን ህይወት፣ በምድር ላይ ያለው ኑሯችን በእውቀታችን ላይ የተመሰረተ ነው። አንድ ጊዜ አንድ ሰው ታመመና ሆስፒታል ሄደ። እዚሁ ሮማ ታመመና ሆዱ እየጮኸ ተቸገረ። ሆዱ እየጮኸ ተቸገረና ሐኪሙ ጋር ሄደ። ዶክተር አለው፣ አቤት። እኔ ሆዴ በጣም ይጮሃል፣ ተቸግሬያለሁ እና እኔ እንደሚመስለኝ ውሃችሁ ነው አለው። ምን አለ ዶክተሩ? ውሃችሁ ይመስለኛል አለው። ስማ አለው፣ አፍሪካ ያለ መሰለህ እንዴ? ለሆድ ህመም ችግር የሆነ ውሃ ያለው የት ነው? አፍሪካ ነው። እዚህ ያለው ውሃ ተጣርቶ አስፈላጊው መድኃኒት ተጨምሮበት ንጽህናውን ጠብቆ አንተም ሆንክ መሪያችን እኩል ነው የምትጠጡት አለ። ውሃ በመጠጣት እዚህ ሀገር ሰው አይታመምም። ይታመማል? ለምን? የደረሱበት የእውቀት ደረጃ የተጣራ ውሃ ወደ መጠጣት አድርሷቸው። እኛ ሀገር ደግሞ ሂዱ፣ ከላይ ሰውየው ይታጠባል፣ እዛ ታች ጎንበስ ብሎ ይጠጣል። እላይ እንስሳ የጠጣውን፣ እንስሳ የሸናበትን እታች ሌላው ሰው ይጠጣው። ይሄንን ውሃ በመጠጣት የሚመጣበትን ስለማያውቅ ቢያንስ እንደው አስገብቶ እንኳን አላፈላውም። አፍልቶ ቢጠጣው ይሄ ሰው የሚመጣበትን ችግር መቀነስ ይችላል። ውሃ፣ ንጹህ ውሃ ባለመጠጣት የተለያዩ ችግሮች በሰው ልጆች ላይ ይመጣሉ። የተለያዩ ችግሮች፣ ጉበት፣ ኩላሊት፣ አንጀት የሚጎዱ። የኑሮ ደረጃችን ጭምር በምን ላይ የተመሰረተ ነው? በእውቀታችን ላይ የተመሰረተ ነው። አለማወቅ መጥፎ ነው። አለማወቅ ብዙ ጊዜ እንደሚባለው አለማወቅ ኃጢአት አይደለም አይደል የሚባለው? አለማወቅ ትልቅ ኃጢአት ነው። ምክንያቱም አንተ እውቀትን ጠልተሃልና እኔም ካህን እንዳትሆነኝ እጠላሃለሁ አይደል የተጻፈው? እንዴ፣ እንዴት አድርጎ እግዚአብሔር አላዋቂውን ሰውዬ ካህኑ ያደርገዋል? አላዋቂውን ካህን አረጋችሁት ማለት እኮ ክህነቱን አበላሸው ማለት ነው። አገልግሎቱን አበላሸው ማለት ነው። እንኳን ሳያውቅ አውቆም ሰው ጤናማ መሆን አልቻለም። ኑሯችን በእውቀታችን ላይ ተመስርቶ ጤናማ ይሆናል። ኑሯችን ባለማወቃችን ላይ ተመስርቶ የተበላሸ ይሆናል። ይሄ በዕለት ህይወታችን የምናየው ነገር እንዴት ነው መንፈሳዊ ህይወት ላይ ስፍራ ያልሰጠን? እግዚአብሔር ዓይናችን ይክፈት። ለዚህ ነው የእግዚአብሔር ቃል የጌታ ፈቃድ ምን እንደሆነ እወቁ እንጂ አስተውሉ እንጂ ሞኞች አትሁኑ። ሞኝነትን ከዛሬ ጀምሮ አቆማለሁ በሉ እስቲ። ስለዚህ ስለ ህብረት እውቀት ኖሮኝ ህብረት አደርጋለሁ ማለታችን ነው። እንዲህ ስንል ህብረት ሳደርግ በእውቀት ነው ማረገው፣ ገብቶኝ ነው ማረገው፣ ለምን እንደማደርገው ተረድቼ ነው ማረገው ማለታችን ነው። ህብረትን ክርስቲያን የሚያደርገው አንድ አራት ዋና ዋና ምክንያቶች አሉ። ህብረትን ክርስቲያናዊ ህብረት የሚያደርጉት አንድ አራት ዋና ዋና ምክንያቶች አሉ።